በጣም አመሰግናለሁ። አርበኛ ፋኖ እያሱ አባተ፣ የአማራ ፋኖ በጎንደር የህዝብ ግንኙነት ምክትል ሰብሳቢ። እስቲ ሰሞኑን በውጊያ ላይ ነው የሰነበታችሁት። ጎንደር መጠነ ሰፊ ጥቃት ለመፈጸም ያገዛዙ ሰራዊት በተለያየ መልኩ በገፍ ገብቷል። የነበረው ሁኔታ እስቲ ባጭሩ ምን ይመስላል?
መልካም መሳይ፣ አመሰግናለሁ። እንግዲህ ከሰሞኑ ከአንተም ጋር በነበረን አለመጠይቅም አቅርበናል። ማዕከላዊ ጎንደር፣ ጎንደር፣ ሰሜን ጎንደር ወደ ምዕራብ ጎንደር ከፍተኛ የሆነ ኦፕሬሽን ነበረው በባለፈው አንድ ሳምንት ውስጥ። አሁንም ቢሆን እነ ስላሬን ጨምሮ ብዙ ወረዳዎች በአማራ ፋኖ ቁጥጥር ስር ናቸው። ከሰሞኑ ደግሞ በዚህ 2-3 ቀን ውስጥ በ26 ጎንደር ከተማ ላይ የጀግናችን የአፄያችን የናሁሰናይ አንዳርጌና የሌሎች ወንድሞቻችን ለቅሶ ግንኙት ወይም ደመር የሚባል ነበር። በሱም ሂደት ውስጥ ከፍተኛ የሆነ መነቃቃት ልዩ ኮማንዶ የሚለውን ቦኔት ቀይ ቦኔት አልብሶ አብይ አህመድ በከተማው አሰማርቶ ነበር። ግን በህዝብ በነበረው መነቃቃት እልህ፣ ቁጭትና ወኔ በተኩስ ጭምር የታጀበ ጎንደር ለጀግኖቿ ለልጆቿ አልቅሳ የዋለችበት ቀን ነው በ26። ያ ፕሮግራም እንኳን እንዳይከናወን በአገዛዙ በኩል በከፍተኛ ሁኔታ በ26 የናሁሰናይ የጀግናችንና የሌሎችም ጀግኖች ለቅሶ ደመር ተደርጓል። ከዚያ በኋላ በዚህ ባለፉት 2-3 ቀናት ውስጥ በ29 ደግሞ የሜጀር ጀነራል ውባንተ አባተ 80ኛ ቀን ይታሰብበት ሰማዕት የሆነበት መስዋዕት የሆነበት ቀን ይታሰብ በነበረበት ጊዜ ላይ ደራ ወረዳ የአምባ ኪዳነ ምሕረት ላይ ይሄ ፕሮግራም ሲከናወን ከጎጃም፣ ከወሎ፣ ከተለያየ ቀጠና የመጡ የፋኖ መሪዎች ሁሉ የተሳተፉበት ከተለያየ የጎንደር ቀጠናም ጭምር ተገኝተው ያን በዓሉን ዕለቱን ስናከብር በነበረበት ጊዜ ላይ በሜጀር ጀነራል ውባንተ አባተ የተተካው የኮሎኔል ታደሰ ሸቴ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የተመራው ያስቻለው ደሴ ክፍለ ጦር ጋይንት ዛጎች ላይ ከፍተኛ የሆነ ኦፕሬሽን ሰርቷል። በዚህ ኦፕሬሽንም ከ102 በላይ የተቀበረ ከዚያው ቀጠናው ላይ የተቀበረ የመከላከያ ሰራዊት የአብይ የግል ወታደር አስከሬን ከ53 በላይ ቁስለኛ፣ አሁን ዛሬ ባጠናቀርነው መረጃ ደግሞ ወደ 62 ያደገ በተለያዩ ክሊኒኮች ጭምር ጥለውት የሄዱ ስለሆነ ይሄ ሌላው በኦራልና በኤፍኤስአር የተጫነ ነው። 9 የሚሊሻ አስከሬን ያልታወቀ የአድማ ብተና ሙትና ቁስለኛ ሆኗል። በዚህ ውስጥ ከ20 በላይ ንጹሐን በእኛ ወገን የተሰው ሲሆን 6 ደግሞ በጩቤ ውጊያው ባይዘዊ በጩቤ በዱላ ሁሉ የታገዘ ነበር። በሁለቱም መካከል የተተኳሽ ጨርሶ ስለነበር ሁለቱም ኃይሉን ኮሎኔል ታደሰ ወታደራዊ ጥበቡን በመጠቀም ተቆርጦ እንዲገባ ካደረገ በኋላ ነው መንገድ አዘግቶ ገጥሞት የነበረው። የኮሎኔል ታደሰ ታላቅ ወንድምም ጭምር የተሰዋበት አባባው ሸቴ የ75 ዓመት አዛውንት ነው። ግን ከእናንተ በፊት በተለይ ደግሞ ታናሽ ወንድሙን ኮሎኔል ታደሰ ሸቴን ከአንተ በፊት እኔ ነኝ መሰዋት ያለብኝ ብሎ ከዚህ በፊትም አስቸግሮ በብዙ አውደ ውጊያዎች ይሳተፍ የነበረ ታላቅ አርበኛችን ጀግናችን ነው። ከእሱም ጋር ሌሎች አባት አርበኞችም ጭምር የተሳተፉበት ከፍተኛ የሆነ ኦፕሬሽን የተሰራበት ቀን ነበር። ይሄ ቀን በአጋጣሚ መጠነኛ የሆነ ቁስለት ጭምር አጋጥሞናል፣ በኮሎኔል ታደሰ ጭምር ማለት ነው። የአገዛዙ ሰራዊት ግን ሞቷል፣ እሱን ጭምር ከነ ኃይሉ ደምስሰናል ምናምን እያለ በግልባጩ ለማስወራት ሞክሯል። ሀገረ ማርያም አካባቢ ኮንትሮ ይሰሩ የነበሩ ሰዎችን እና ሌባ የመንግስት 3-4 ፋኖችን በመያዝን ፋኖን ማረክን ደመሰስን የሚል ሪፖርት ለማቅረብ ሞክሯል። ግን ጋይንት ላይ ምንም ኃይል ባልተመለሰበት ሁኔታ ነው ይሄ ኦፕሬሽን የነበረው። በዚያው ዕለት በ29 አሁንም ከተማ ላይ የአርበኛ ቆራጡን ቤተሰብ ለማፈን ከስቴ ከተማ ወደ ዋሻ ማርያም ወጭባ ሰንቆ አካባቢ የ4 ሰዓት መንገድ ተጉዞ የአገዛዙ ሰራዊት ቤተሰቦችን ለማፈን በሄደበት ሰዓት ሌላኛው የሻለቃ መሪ ብርቃየው የሻለቃ አንድን የሚመራ ከስቴ ዴንሳ ብርጌድ ውስጥ እሱ ይሄን ኃይል ከበባ አድርጎ በዚያው ከፍተኛ የሆነ ኦፕሬሽን ሰራ። ሙትና ቁስለኛ ሆነ። ምርኮም ወደ 27 የሚሆን የነፍስ ወከፍ መሳሪያ ተተኳሽ ተገኘ። በተመሳሳይ በስቴ በደብረታቦር አቅጣጫ መካነ ኢየሱስ መግቢያው አካባቢ ደግሞ ሻለቃ አንድ ቆራጥ የሚመራት ሻለቃ 2 ከበባ አድርጋ ገባች። የቆማ ሻለቃ የሚባለው ደግሞ በቀበሌ 3 በኩል በመግባት በአርበኛ ቢራራ ደምሴ የጉና ክፍለ ጦር ምክትል አዛዥ እና በአርበኛ አንዳርጌ አስፋው የጉና ክፍለ ጦር ዘመቻ መምሪያ የሚመራ ከፍተኛ የሆነ ኦፕሬሽን በዚያ ቀን ከተማ ላይ ተደረገ። ትናንትም የቀጠለ ነበር የስቴው። በተመሳሳይ አሁን ድረስ ኃይሉን ጠርንፎ የቀረውን ኃይል ለመውጣት ከስቴ ከተማ ሙከራ እያደረገ ነው የሚገኘው ወደ ደብረ ታቦር። ይህ ኃይልም በከፍተኛ ሁኔታውን እየተመታ ነው የሚገኝ። በጣም አሳዛኙ ነገር በዚህ ሂደት ውስጥ የንጹሐንን ጭምር የቆራጡ የሻለቃ ቆራጡ ጎረቤቶች ናችሁ በማለት የስጋ ዝምድና ያለው ሰው ያው ነገሩን ስላወቀ የሚሸሸው ሸሽቷል፣ መግጠም ያለበት ገጥሟል። የቆራጡ ጎረቤቶች ናችሁ በማለት ግን 3 አርሶ አደሮች ተረሽነዋል። ሲሳይ አዲስ፣ አብራራው ገደፋውና ዋሴ ዳምጤ የሚባሉ በቆራጡ የትውልድ ቦታ አካባቢ ማለት ነው፣ ቅድም በጠራሁት ዋሻ ማርያም አካባቢ። ስለዚህ ይሄ ነበር በኦፕሬሽን ደረጃ ሰሞኑን ካሄድ የነበረው። እንግዲህ ከዚህ ጋር ተያይዘ ከሰሞኑ ለአንድ ሳምንት የቆየ የመንገድ መዘጋት ነበር። ይሄም ያለንን ኃይል በሚገባ አደራጅቶ የቆረጣና የደፈጣ ቦታዎችን በመለየት ውስጥ ያለውን ኃይል በደንብ አይቀጡ ቅጣት በመቅጣት አብይ አህመድ አለኝ የሚለው ሌላ ሰራዊት ካለው ደግሞ እሱን ሲያመጣም በተደጋጋሚ ይህን አይነት ስራ ለመስራት ነው የተደረገው። በዚህ አግባብ ያልተገባ መጉላላት በማህበረሰባችን ላይ ፈጥሮ ከሆነም እንግዲህ የትግሉ ባህሪ መሆኑን በመረዳት ይቅርታ እንዲያደርግልን ጭምር ማህበረሰባችን ጥሪ ማስተላለፍ እወዳለሁ። ከዛሬ ጀምሮ ግን ሙሉ መንገዶች ተከፍተው አገልግሎት እየሰጡ ነው። እንቅስቃሴ ማድረግ የሚፈልግ አካልም እንቅስቃሴ ማድረግ ይችላል። ከየትኛውም ቦታ ላይ መጉላላት የሚገጥመው ኃይል ካለ የአማራ ፋኖ በጎንደር በአስቸኳይ ይህን ማስተካከል የሚችል መሆኑን ማስተላለፍ እወዳለሁ። መሳይ።
አርበኛ ፋኖ እያሱ፣ ምናልባት አሁን በዚህ በአዲስ መልክ የመጣውን ጥቃት ውጤቱ ከውጤት አንጻር ከታየ እንደው እንዴት ይገለጻል? ቦታ ከመቆጣጠር ከአገዛዙ ላይ መሳሪያም ትጥቅም ሆነ ሌሎች ነገሮችን ከመማረክ አንጻር ያገኛችሁትን ድል እንዴት መግለጽ ይቻላል? ምክንያቱም መጠነ ሰፊ ጥቃት ነው የከፈተው፣ ተመክቷል፣ ብዙ ድሎች እንደተገኙ እንሰማለንና ከነዚህ አንጻር የአገዛዙ መዋቅር ከማፍረስ ከተለያዩ ድሎች አንጻር እንደው የወቅቱን ሁኔታ እንዴት መግለጽ ይቻላል?
በሁለቱም መንገድ እጅግ ትርፋማ የሆነ እንትን ነው እያስመዘገብን ያለ ነው። በተለይ በምርኮ፣ በተተኳሽ፣ በነፍስ ወከፍ መሳሪያ፣ በብሬንና በስናይፐር ጭምር እንግዲህ ማንም ኢትዮጵያዊና የኢትዮጵያን ፖለቲካ በንቃት የሚከታተል ኃይል በሚገባ የሚገነዘበው ነው። በሀገር ደረጃ እየተረዳን ወይ ደግሞ የሆነ ድጋፍ ተደርጎልን አይደለም ይህን ውጊያ እያደረግን ያለ ነው። ሙሉ ሎዳችን፣ ተተኳሻችን፣ መሳሪያዎቻችን ሁሉ እያገኘን ያለ ነው። የሀገራችን ሀብት ቢሆንም አብይ አህመድ እየገዛ እያመጣ እያስታጠቀ ከሚያስገባው ኃይል ውስጥ ነው። እንደውም በዚህ ረገድ በጣም የሚያሳዝነው አንድ ጠቅላይ ሚኒስትር እንደ ግል እንኳን የግል የሰራዊት እንኳን ቢለው የኢትዮጵያ ሰራዊት እንዳልሆነ እናውቃለን። ከሰሞኑ ከተደረገው እንኳን በግለሰብ ቤት ለምሳሌ በአርበኛ ቆራጡ ቤተሰቦች ውስጥ ሄደው 120,000 ብር cash፣ ሶላር፣ ትልቅ ሶላር፣ ሌሎችም የቤት ውስጥ ቁሳቁሶችን ሁሉ ሳይቀር ነው ጭኖ ለመሄድ የሞከረው እና በዚያ በቀል ይመስላል። አንዳንድ ጊዜ ውጊያ ላይ ገብቶ በውጊያ ላይ የሚገኝን የውጊያ መሳሪያ መማረክም መማረክም በአውደ ውጊያ ውስጥ ሊገጥም የሚችል ታሪክ ነው። በአንጻሩ ግን የአገዛዙ ሰራዊት እንዲህ አይነት ክስንክስ ነገር ውስጥ ገብቷል። በየኬላዎቹም አንዳንድ እንትኖችን እያደራጀ ከማህበረሰቡ እንደሚዘርፍ እናውቃለን። እኛ ግን በአንጻሩ የሀገራችን ሀብት ንብረታችን፣ አባቶቻችን ግብር ከፍለው የገዙትን ያከማቹትን ሀብት አብይ አህመድ ደግሞ እየተበደረ ጭምር የሚገዛውን መሳሪያ በተዘዋዋሪ እያስታጠቀን ነው። እንግዲህ ለዚህ ነው አንደኛው ታጥቂ የሚል ስም የሚወጣለት ይመስለኛል። መሳይ፣ ከዚህ ጋር አያይዞ ማስተላለፍ የምፈልገው መልእክት ምንድን ነው? ምርኮኞችን በየክፍለ ጦሩ፣ በየብርጌድ፣ በየሻለቃው ያሉ ምርኮኞችን የሚረከበን ተቋም ልናገኝ አልቻልንም እና እግረ መንገዱ እናንተም እንደ ሚዲያ በዚህ ጉዳይ እንድትሰሩልን እንፈልጋለን። እኛ ከያዝን በኋላ መማረክ ያለበትን ነገር ማርከን አረጋግተን አንድ ወርም ሁለት ወርም ከተቀመጡ በኋላ ልንልካቸው ስንሞክር እየተቀበሉ ነው የሚረሽኗቸው። አንዳንድ ጊዜ ደግሞ መልሰው ወደ ውጊያ ያስገቧቸውና ለሁለት ለሶስተኛ ጊዜ ይማረካሉ እና እንዲህ አይነቱን ነገር ከአንዴ የተማረከን ምርኮኛ ተቀብሎ የሚረከበን ተቋም ብናገኝ ግብረሰናይ የሆነ ድርጅት እጅግ ደስ ይለናል። ወንድሞቻችን ኢትዮጵያውያን ስለሆኑ እንዲንገላቱ አንፈልግም። ይህን እንደው መልእክት ጭምር ብታስተላልፉልን ለማለት ነው።
እንግዲህ አርበኛ ፋኖ እያሱ፣ ሰሞኑን መንገድ በመዝጋት ህዝቡም የእናንተን ጥሪ ተቀብሎ ተግባራዊ አድርጓል። መኪና እንቅስቃሴ ገደብ ተጥሏል በተለያዩ የጎንደር አካባቢዎች። ነገር ግን አገዛዙ ከአካባቢው ሰላም እንደሆነ ለማሳየት ሰሞኑን የተለያዩ ፖለቲካዊ ስራዎችን እየሰራ ነው። ሰሞኑንም የደቡብ ምዕራብ ኢትዮጵያ ክልል ፕሬዚዳንት ጎንደርን እንዲጎበኙና የስራ እንቅስቃሴዎች እንዲመለከቱ አድርጓል። እንደዚሁም የአገዛዙ የኮሚኒኬሽን ቢሮ ኃላፊ የአማራ ክልል ማለት ነው መግለጫ ሰጥቷል። በሁሉም የአማራ ክልሎች የሚኒስትሪ ፈተና ይሰጣል የሚል መግለጫ ሰጥቷል። ምናልባት በቅርቡ አረጋ ከበደ 95% የአማራ ክልል በእጃችን ነው ካለው ጋር ይሄ መረጃን ሲታይ ምናልባት የተዛባ ሊሆን ሊመስል ይችላል። እንደው እዚህ ላይ አስተያየት መስጠት ከተቻለ።
ምንም አሁን ይሄኛው ለመገልበጥ ሁሉ አይመችም። 5% የክልሉን እንትን እንኳን የተቆጣጠረበት ሁኔታ የለም። መሳይ፣ ምናልባት ጎንደር ከተማ አርፎ 5 ደቂቃ 10 ደቂቃ ቆይቶ መሄድ ተችሎ ሊሆን ይችላል። በተመሳሳይ ባህር ዳርም ያን ማድረግ አሁን እኛ ካለን የትግል ስትራቴጂ አንጻር በተለይ የገጠሩን ማህበረሰብ ሙሉ በሙሉ በሚባል ደረጃ በማንቃት፣ በማስተማር፣ በማስተሳሰር እና ትግሉ ጫፍ እንደደረሰ በማስረዳት ከፍተኛ የሆነ ስራ እየሰራን ነው የምንገኘው። እኔ እውነት ለመናገር በተደጋጋሚ በሚዲያ አንስተናል። ሊነገር ከቻለ እንኳን ከክልሉ ከተማ፣ ከዞን ከተሞች፣ ከአንዳንድ የወረዳ ከተሞች ውጭ ሙሉ በፋኖ ቁጥጥር ነው ተብሎ ነው ሊነገር የሚችለው። ምናልባት የሚኒስትሪ ፈተናም እናስፈትናለን ማለት ያው የተለመደ ሪፖርት ነው ሊሆን የሚችለው። መቼ አስተምረው ነው መቼ የሚያስፈትኑ። ከዚህ በኋላ ማስተማርም ትውልዳችን መፈተንም ማስፈተንም የምንችለው እኛ እንደሆን ግን ሊታወቅ ይገባል። ፈጽሞ ይሄን ካደረጉት እንኳን ከአምስት ስድስት ወረዳዎች ወይ ደግሞ ከባህር ዳርና ከጎንደር ደብረ ብርሃንና ወልዲያ ውጭ የትም ቦታ ላይ ሊያደርጉት አይችልም። ትምህርት ቤቶች እንደውም ይሄን በዝርዝር ለሚዲያዎች እኛ ሪፖርቱ እናደርሳለን፣ ወድመዋል። በዚህ ሂደት ውስጥ ተዘግተዋል። ጤና ተቋማትና ሌሎች የግብርና ተቋማትም ጭምር የተቃጠሉበት ሁኔታ ነው ያለ። ከሰሞኑ የሚገርም እኛ መንገድ ዘግተን ነገር ግን ማዳበሪያ የጫነ መኪና እናሳልፍ ነበር እና ሐሙሲት አካባቢ ይዘው ምንድን ነው ያሉት? ከሐሙሲት ወደ ቤላቦ የሚባል ደራ ወረዳ ውስጥ ወደ አንድ ቀበሌ ይዞ ሲሄድ እናንተን የሚያሳልፏችሁ ከእነሱ ጋር እንትን ስላላችሁ ነው ብለው ሹፌሮቹን ይይዟቸዋል። የመከላከያ መሪ ነን የሚሉ ሰዎች። እና በኋላ የሰጧቸው መልስ ምንድን ነው? እኛ ለገበሬው ነው የምናደርስ፣ ፋኖ የማይነካንም ሌላም መከላከያ የሚነካና ብለን አናስብም ሲሉ ገበሬው ራሱ ፋኖ ነው ለምን አባህ ገበሬ ነው የምታደርሰው አሉን እያሉ ልጆቹ ለመመለስ ተሰቅቀው እኛ ቦታዎችን ሁሉ ያሳለፍንበት ሁኔታ አለና ፈጽሞ ለገበሬውም ለተማሪውም ለአማራ ሕዝብ ከፋኖ ውጭ ሁነኛ ወኪልም ተቋምም የለውም። ያላስተማሩትን ትውልድ ደግሞ አይማሩ የሚመሩትን ትውልድ ፈጽሞ የሚፈትኑበት ሁኔታ የለም። ይሄ የተለመደ በብልጽግና ቤት የሚንጎዳጎድ የሪፖርት ጋጋታ ነው። መሳይ፣
በመጨረሻ ፋኖ አርበኛ እያሱ፣ የአስቸኳይ ጊዜ አዋጁ አብቅቷል። ግን በፓርላማም መራዘሙ ሳይገለጽ ምንም ከመንግስትም መግለጫ ሳይሰጥ ወታደራዊው የኮማንድ ፖስቱ ስራውን እንደቀጠለ ነው ያለው። እንደው በእናንተ እይታ ለምን ይመስላችኋል? ለ15 ቀን ብሎ አስቦ ገባ፣ 6 ወር ቆየ፣ አልተቻለም፣ 4 ወር ተጨመረ። አሁንም የበለጠ የፋኖ አቅም እየተጠናከረ መጣ እንጂ አገዛዙ ክልሉን መቆጣጠር አልቻለም። እንደው በዚህ ላይ አስተያየት መስጠት ከተቻለ።
ፈጽሞ አሁን ግራ ገብቷቸው ይመስለኛል ይሄን የሚያደርጉት መሳይ። በእኔ ግምገማ actually በእነዚህ ነጥቦች ላይ ብዙ ውይይት የሚያስፈልጋቸው እና በተለይ ሚዲያውንም ሌላ ዓለም አቀፍ እንትኑንም የምትመለከቱ የሚዲያ ሰዎች የምትሰጡት ማብራሪያ ነው ከኛ የበለጠ የተሻለ የሚሆነው። ነገር ግን በእኛ ግምት አሁን ግራ ገብቷቸዋል። እስከ 30 ነበር የተባለው፣ ይኸው 30ም እንደዋዛ አለፋቸው። አንተ እንዳልከው መጀመሪያ አካባቢ ለ15 ቀን ነው። አሁን ቀጥሎ በሆነ ጎን የ100 ቀን የ100 ምናምን የሚል እቅድ በሌላ እንደሚያወሩ ይሰማል። ግን ምንም ተደረገ ምን አሁን ፋኖ ላይ የአማራ ትግል ላይ ሊያመጣ የሚችለው አንዳች ነገር የለም። እንደ ህዝብ ቢደርስብንን የጨለማ ዘመን ውስጥ በአገዛዙ ሆን ተብሎ እንደገባን እናውቀዋለን። ግን ይሄንን በነፍጣችን በክንዳችን እና በሚያግዙን አጋሮቻችን አማካኝነት ይሄን ከማረጋገጥ የህዝባችን ሰላም ከማረጋገጥ ውጭ ምርጫ የለም። በእኛ በኩል ብዙ ደንታ የሚሰጠን ነገር አይደለም። በትክክል እንረዳለን። ፈለገ ሊያራዝመው ይችላል። ቀጥሎ ሊያመጣ የሚችለውና በእኛ በኩል የሚቀመጡ አቅጣጫዎች ይኖራሉ። በእነሱ በኩል ግን ግራ ተጋብተው የግለሰብ ውሳኔ ስለሆነ ባይዘው እንደ ተቋምም ሀገር እንደሚመራ ህዝብ እንደሚመራ አካል ስለማያስቡ አሁን ቀድሞ ሊወያዩበት ሊሰሩት የሚገባ ነበር። በእነሱ ስራ ውስጥ ባይመለከተኝም፣ ነገር ግን ሰርገኛ መጣ አይነት ነገር ነው። ሁልጊዜ የደረሰ ሁልጊዜ በሀሰትና ምናባዊ በሆነ ዓለም ውስጥ ስለሚኖሩ ቀኗ ደርሳ ካላዩት የሚሆን አይመስላቸውም። ስለዚህ አሁን እስከ 30 በታምር ቢሆን ፋኖ ከክልሉ የሚጠፋ የአማራ ትግል የሚቀለበስ አድርገው ያስቡታል። የሀሰት ነቢያቶቻቸውን አሰማርተው የካድሬዎቻቸው የሚደርሳቸው ሪፖርት እንደዚያ ነው። ያ ሳይሆን ቀርቷል። እንግዲህ በሚቀጥሉት የተወሰኑ ሳምንታት ውስጥ አዲስ ነገር ይዘው ሊመጡ ይችላሉ። ያራዝመነዋል የሚል ነገር of course እንደዚያ ነው ሊጠበቅ የሚችለው። ምክንያቱም አሁን ባለው ሁኔታ ክልሉ ላይ ያለውን ኃይል አስወጥቶ በምንም እንትን ሊል አይችልም። እዚያው ነው ሊያልቅ የሚችለው። በእኛ ግምገማ የሚያስወጣውና ሌላ ስራ ሌላ አቅጣጫ የሚያስቀምጡ ከሆነም እሱን አብረን የምናየው አብረን አቅጣጫ የምናስቀምጥበት ነገር ይኖራል። ምንም ሆነ ምን ግን በእኛ በኩል የአስቸኳይ ጊዜ አዋጁ ተነሳ አልተነሳ መከላከያ የሚባለው ከክልሉ ወጣ አልወጣ የተለየ ነገር የሚፈጥርብን ሁኔታ የለም። በቃ ህዝባችን በሚገባ የህዝባችን መስዋዕት ሆነን ቅድም ያነሳ ነው የጀግኖቻችን መስዋዕት አሁን እንደ አማራ ፋኖ በጎንደር እንኳን እንዳንተ ተቋም ወክዬና ወስጄ ብናገር ከነ ሜጀር ጀነራል ውባንተ አባተ አርበኛ ባየም ከፍተኛ የሆነ ተጋድሎ አድርገው ቁስለት ሁሉ አጋጥሟቸው መልሰው አገግመው ወደ ትግል የገቡበት ሁኔታ እና አርበኛ ሰለሞን አጠና አሁን ኮሎኔል ታደሰ ሸቴን እያነሳ እነ ናሁሰናይ አንዳርጌን ብዙዎቹ ያለፉትንም አሁን መልሰው ወደ ትግል የሚገቡትም እኛም ጭምር አሁን በዚህ ትግል ውስጥ ብዙ ሰው የሚረዳው የተሳሳተና የተንሸዋረረ መንገድ በቃ በትግሉ ውስጥ አዝግመን 4 ኪሎ አካባቢ መገኘትና እዚያ ጡረታ የማስከበር አባዜ የለም። የህዝባችን ሁነኛ መስዋዕት የህዝባችን ሁነኛ ሰላምና አማራ የሚባል ህዝብ ኢትዮጵያ ውስጥ ተከብሮ ተወዶ ልክ አባቶቹ እንዳደረጉት ከመላው ኢትዮጵያውያን ጋር አገር የጋራ ሀገሩን እየመራ እየተመራ እያስተዳደረ ሰርቶ ወጥቶ የሚገባባት ሀገር ነው የምንፈልገው። ይህን ሳናረጋግጥ በአብይ አህመድ ኢንተርኔት መቋረጥና የ2 ወር ለብ ለብ መከላከያ ባህር ዳር በማግባትና በማስወጣት ውስጥ የምንደናገጥበት እንትን አይደለም ያለ ነው። ፈጽሞ ህይወታችን የምንከፍልበት እንደ ሻማ የምንቀልጥበትና የህዝባችን ሁነኛ ሰላም የምናረጋግጥበት ትግል ውስጥ ስላለን በእኛ በኩል የተለየ ነገር አያመጣም። በየጊዜው የሚወሰኑት ውሳኔዎች ግን ያገዛዙን ምን ያክል ያልተጠና የህዝብን እውነት ያልተገነዘበ እንደሆነ ዘግይቶም ቢሆን ሁሉ ህዝብ እየተረዳው ነው። በተለይ ከሰሞኑ በሰሜኑ አቅጣጫም የህወሓት ኃይል ኢብን የዋልድባ ገዳምን ጠለምት የተከዜ ተፋሰስ ዙሪያ ላይ ኃይል የማስጠጋትና ሌላ አስተላለፍ እያመጣ እንደሆነ ጭምር መረጃዎቻችን ያመላክታሉ። ይህን በእርግጥ የተጠናቀረና የመጨረሻ ሊባል የሚችል ሪፖርት መግለጫም ለህዝባችን ልናወጣ እንችላለን። ይሄ ግን ማንሳት የፈለግኩት ለምንድን ነው፣ ትናንት ብዙ ዋጋ ከፍሏል ህዝባችን፣ መላው የኢትዮጵያ ህዝብም ከፍሎበታል በዚህ ጉዳይ። ያ ጉዳይ ሳይጠናቀቅ በወጉ መፍትሄ ሳያገኝ ነው እና አብይ አህመድ ለአማራ አንድ ስጋት አስቀምጠው ሌላኛውን ስጋት ለ false balance ለመስሪያ ሁሉ እንዲሆናቸው ያመጡት የነበረው። ስለዚህ ሁሉንም አይነት ያንዣበቡ አደጋዎች ለመመከት ከፈጣሪ በታች ዝግጁዎች ነን፣ ደግሞም እናደርገዋለን።
በጣም አመሰግናለሁ። አርበኛ ፋኖ እያሱ አባተ፣ የአማራ ፋኖ በጎንደር የህዝብ ግንኙነት ምክትል ሰብሳቢ፣ እግዜር ይስጥልኝ።
እኔም አመሰግናለሁ መሰለኝ።